በጣም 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 ስለማፈቅራት በቃ የሆነ ነገር የምትሆን ማጣት ስለሚመስለኝ ብዙ ነገሮች አድርጌ
እንደማትጎዳኝ መጀመሪያ ቃል ግባል። ስለዚህ አሁንም ከስህተት አልተማርክም ማለት ነው።
እና እንደ አዲስ ፍቅራችን እንድንጀምር እፈልጋለሁ።
ልቀየም እችላለሁ፣ ልከፋብህ እችላለሁ፣ ግን አንተ መጥላት አልችልም። ብርድ ራሱ ቢመታኝ እንድትመታልኝ ነው
ብርዱን ከተፈጥሮ ጋር ልታጣይኝ ነው።
የምሬን።
መልከኛ ናት ታፈዛለች፣ ደሞ ይህን አውቃ ትስቃለች፣ ስታወራ ትስባለች፣ ታምራለች፣ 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 ታምራለች።
ሰላም ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። እኔ እንግዲህ ያለው ይመስገን ነው። ዛሬ በዚህ መልኩ ወደ እናንተ መጥቻለሁ። ባይገርማችሁ ዛሬ በጣም ለእኔ ልዩ ቀን ነው። በጣም ደስ በቃ ደስታ የተሰማኝ ቀን ነው። በእውነት በቃ ደስ ብሎኛል። አንዳንዴ ነገሮች አልፈው ያልፋል ብለን የማናስባቸው ጊዜያቶች አልፈው የሆነ የተረጋጋ ሁኔታ ላይ ስትሆኑ በጣም የሚፈጥረው የራሱ ደስታ ስላለው በእውነት ማለት እግዚአብሔር ይመስገን አሁን ላይ በቃ አሪፍ ሁኔታ ላይ ነው ያለሁት። ነገሮችም ደግሞ ያው ከሞላ ጎደል እየተስተካከሉ ነው። ሁሉም ነገር በአንድ ተስተካክሎ ባይሄድም በጊዜ ሂደት ነገሮች እየተስተካከሉ ይሄዳሉ። ግን ለጊዜው በጣም አሪፍ ሁኔታ ላይ ነው ያለነው፣ እግዚአብሔር ይመስገን። እና በእውነት በጣም ደስ ብሎኛል። በዚህ አጋጣሚ እናንተንም ላመሰግን እፈልጋለሁ። አንዳንዴ ደስታ የሚፈጥርላችሁ ገንዘባችሁ ብቻ አይደለም፣ በዙሪያችሁ ያሉ ሰዎች ደስታ ይፈጥራሉ። እናንተም ደግሞ በበኩላችሁ ለእኔ ብዙ ነገር እያደረጋችሁ ነበር። ሳጠፋ ተው እያላችሁ፣ ይሄን አድርግ ይሄን አታድርግ እያላችሁ ከጎን የቆማችሁ ብዙ ነገር እንዳቅና እንዳስተካከል ረድታችሁኛል። ስለዚህ በዚህ አጋጣሚ ውድ ቤተሰቦቼ ከልብ በጣም አመሰግናችኋለሁ። ማለት ዛሬ እንደዚህ ደስተኛ ሆኜ እንድቆም፣ ነገሮች ቦታ ቦታ እንዲይዙ የሆነው እናንተ አንድ ባደረጋችሁት አስተዋጽኦ ነው። ስለዚህ እናንተንም በጣም ላመሰግን እፈልጋለሁ። እና በዚህ አጋጣሚ ራሱ ዴቮ በእርግጠኝነት ይህን ቪዲዮ ታየዋለህ። በእውነት በጣም አመሰግናለሁ። አንዳንዴ የሆነ የሚረዳችሁ ሰው ሲገኝ፣ እናንተ ጎን ቆሞ አይዟችሁ የሚል ሰው፣ በሀሳብ በተለያየ ነገር ከጎናችሁ የሚቆም ሰው ሲኖር በጣም ነገሩን እንድታልፉትና የተሻለ ነገር እንድታደርጉ ያደርጋችኋል። ስለዚህ ዴቮ በዚህ አጋጣሚ በእውነት ከልቤ በጣም አመሰግናለሁ። ትልቁን አስተዋጽኦ አንተም የራስን ድርሻ ስለተወጣህ ማለት ነው። እና ዴቭዬ thank you። እና ቢኒ ራሱ የእውነት ባለፈው ራሱ ትንሽ አውርቻለሁ። እሱ ራሱ አንድ አስተዋይ ነው። በጣም ደስ የሚል ልጅ ነው። ነገሮችን የሚረዳ፣ ከሱ አልፎ ሰዎች እንዲጎዱ አይፈልግም። አንዳንዴ በብዙ አለመግባባቶች ውስጥ ስታልፉ የሚፈጠር አንዳንድ ችግሮች ይኖራሉ። እነዛ ችግሮች ደግሞ እንደ ወጣት ተጣልታችሁም የተለያየ ነገር ይፈጠራል። ይሄ በዚህ ምድር ስትኖሩ የሚፈጠር ነገር ነው፣ ግዴታ የሆነ ነገር ነው ማለት ነው። ስለዚህ እንደ ወጣት እንደ ወንድ ልጅ ተጣልተን ደግሞ አሁን peace ሆነን አንድ ላይ ሆነን ብዙ ነገሮች ከዛም በኋላ አሳልፈናል። እና ቢንዬ በዚህ አጋጣሚ አንተን ራሱ አመሰግንሃለሁ። ከእንግዲህም አብረን ሆን እንደምንሆን ብዙ ብዙ ነገሮች እንደምናደርግ እርግጠኛ ነኝ ማለት ነው። እና ዛሬ ደስ ብሎኛል እንዳልኳችሁ የደስታዬ ምንጭ ከፈጣሪ ቀጥሎ ዙሪያዬ ላይ ያሉ ሰዎች እና ሰሞኑ እየተፈጠሩ ያሉት ነገሮች በራሱ በቃ ደስታ ፈጥሮልኛል። አሁን ላይ እኔም ወደ ራሴ እየተመለስኩኝ ነው። እንደነበሩ ነገሮች ባይቀጥሉ ራሱ አንዳንዴ ተረጋግታችሁና ነገሮች ቆም ብላችሁ አስባችሁ ስታደርጉ በቃ ደስ የሚል ነገር ይፈጥርላችኋል ማለት ነው። እኔ ደግሞ በችኮላ ከዚህ በፊት ያደረግኩት ብዙ ነገሮች ታውቃላችሁ። ችኩል ነህ፣ እንደዚህ ነህ፣ እንደዚህ ነህ፣ እንደዚህ ነህ እናንተ ራሱ ስትሉት የነበረው ነገር ማለት ነው። እና አሁን ላይ ተረጋግቼ ነገሮችን ማሰብና የተሻለ ነገር ለመፍጠር እየሞከርኩኝ ነው። እንደምታዩት ዛሬ ራሱ ያው የሚገርም surprise በሉት ለኔ በእውነት አበባ በጣም ደስ የሚል ነገር ነው። ብዙ ነገራችሁን ይገልጽላችኋል ብዬ አስባለሁ። እና ሽታው ራሱ እንዴት ደስ እንደሚል ዛሬ እንደምታዩት አበባ ይዣለሁ። ለምንድን ነው ያዝከው ምናምን ልትሉ ትችላላችሁ። ዛሬ ለኔ ማለት ልዩ ቀን ነው። ልዩ ቀን ነው የምላችሁ ምናልባት ከዚህ በፊት ብዙ የተለመዱ ነገሮች ሊደረጉ ይችላሉ። እኔም በዚህ መልኩ ላደርጋቸው እችላለሁ። ግን ነገሮች ሰላም ሆነው የተሻለ ነገር ተፈጥሮ በዚህ መልኩ መምጣት በራሱ ለእኔ አንድ ልዩ ነገር ነው። ስለዚህ ይሄ አበባ ለማን እንደሆነ እስቲ ገምቱ።
ለማን ይመስላችኋል? አበባ ይዤ የሆነ ሰውን surprise ማድረግ እፈልጋለሁ። እሷን መጠየቅ እፈልጋለሁ። ከእሷ ብዙ ነገር ማወቅ እፈልጋለሁ። ብዙ ነገር መረዳት እፈልጋለሁ። ስለማንም አይደለም የማወራው፣ ገብቷችኋል ብዬ አስባለሁ። ስለ ኤዱ ነው። ያው ከዚህ በፊት እኔና ኤዱ የነበረ relation ታውቃላችሁ። እና በመሀል የተፈጠሩት ነገሮች ተፈጥረው ትንሽ ነገሮች እንዳልነበሩ ሆኖ ነበር። አሁን ያን ነገር ለማስተካከል ሌላም ነገር አስቤያለሁ። ግን ደግሞ በይበልጥ ካሜራ ፊት ይህን አበባ ልሰጣትና ከእሷ ብዙ ማወቅ የምፈልጋቸው ነገሮች አሉ። ብዙ መረዳት የምፈልጋቸው ነገሮች አሉ። እኔ አሁን ላይ አንድ ነገር ብትጠይቁኝ ስለ ኤደን ምን ታስባለህ፣ ስለ ኤደን ምንድን ነው ሀሳብህ ምናምን ምናምን ብላችሁ ብትጠይቁኝ ሌላ ሀሳብ የለኝም። የምር ስነግራችሁ ማለት ሌላ ሀሳብ የለኝም። የማስበው ሁሉ እሷ ነች። ምናልባት ሰላም ላልሆን እንችላለን። እሷ ጋር ያለው ሀሳብ ሌላ ሊሆን ይችላል። ግን እኔ ጋር ስትጠይቁኝ ለእሷ አሁንም ምንም የተለወጠ ስሜት የለኝም። እግዚአብሔር ፈቅዶ ነገሮች ቢስተካከሉና በነበሩበት ቢቀጥሉ በጣም ደስ ይለኛል። እና ያን ነገር ለማስተካከል ነው አንድም ይህን ነገር ላደርግ ያሰብኩት ማለት ነው። እና ኤደን በዚህ አጋጣሚ ምናልባት አላቅም፣ እኔ እወድሻለሁ፣ አፈቅርሻለሁ፣ አንቺን ማጣት አልፈልግም። በህይወቴ ውስጥ ትልቅ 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 ከምንም በላይ ትልቁ ቦታ የምትይዥው አንቺ ነሽ። የተፈጠሩ ክፍተቶች እንዳሉ ሆነው እነዛ ጊዜያቶች በቃ አልፏል። አንዳንዴ ያለፈን ነገር መመለስ አንችልም። በህይወታችን የሆነ ነገር የሆነ አሻራ ጥሎ ሊሄድ ይችላል እና ያ ነገር አልፏል። አንዳንዴ ያለፈ ውሃ አይመለስም አይደል የሚባለው። ስለዚህ ኤዱዬ ያለፈውን እንደረስተን የፊታችንን መኖር ነው ያለብን። ካለፈ ነገር ምንም አንጠቀምም፣ እንማርበታለን። በቃ አስተምሮን ያልፋል። በአጠቃላይ ያ ነገር አልፏል። ግን አሁን እኔ የምፈልገው ጨንቆኛል እውነት እስክትመጣ ራሱ እንዴት ብዬ መናገር እንዳለብኝ እሷን ምን መጠየቅ እንዳለብኝ ራሱ አላቅም። እና ኤዱ የኔ ቆንጆ በጣም ወድሻለሁ፣ አፈቅርሻለሁ። ፈቃደኛ ብትሆኝና ከጎኔ ብትቆሚ አብረን ነገሮችን ብናስተካክል በጣም ደስ ይለኛል። ብቻ ወድሻለሁ። ሀሳብሽ ምን እንደሆነ አላቅም። ብቻ እሱን የምናየው ይሆናል። ግን እወድሻለሁ ብቻ የምለው ነገር ስለሌለኝ ነው ውድ ቤተሰቦች። እና በዚሁ አጋጣሚ ይህን አበባ ራሱ እንደምትወድ አበባ ታውቃላችሁ። ለአበባ ትልቅ ቦታ አለ እና ይህን አበባ በዛው gift ሰጣታለሁ። እስክትመጣ ጨንቆኛል። ምናልባት ሁልጊዜ አግኝቻት ሊሆን ይችላል ከዚህ በፊት ያው፣ ግን ዛሬ ለምን እንደጨነቀኝ አላውቅም። እሷ የምትመልስልኝ ምላሽ ያስጨንቀኛል። አላቅም ብቻ ቤተሰብ እስኪ እስክትመጣ አብረን እንጠብቃታለን።
እንዳንቺ ውብ የለም በምድሪቱ ላይ ብዬ ባዳንቅሽ ላንቺ አንስሻለሁ። ሲሰራሽ የዋለ ሲሰራሽ ያደረ የኔ በመሆንሽ ክብሬ ተከበረ። ቃላቶች ያጥሩኛል ያጥሩኛል ምን ብዬ ላድንቅሽ?
ለአንቺ አይደለም።
ለማን?
ወይ ለሌላ ሰው ነው፣ የሚመጣ ሰው አለ።
ኧረ አምጣው።
አይ no፣ ለአንቺ አይደለም።
እሺ ሰላም። እንዴት ነህ?
አለሽ?
ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አበባ ይዞ እየጠበቀኝ ነው እና በጣም ደስ ብሎኛል። ግን አልሰጠኝም።
ለቤተሰብ እየነገርኳቸው ነበር፣ ለአንቺ አይደለም፣ የሆነ የሚመጣ ሰው አለ።
እና እኔ አብሬ እንትን እንድልልህ ነው የጠራኝ።
እንድታሳጭኝ ነው።
አረ አሳጣሃለሁ።
አብረን እንድንሰጥ።
ይገርማችኋል፣ ልጁ ዱርዬ ነው፣ እያሳጣሁ ነው።
ተይ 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 ተይ። አይ ስሜን አታጥፊ።
ደህና ነህ?
እንዴት ነሽ?
አምሮብሃል።
አምሮብሻል አንቺ እራስሽ። እኔ እንኳን በእውነት አምሮብሻል።
እኔ ከቤት ነው ዝም ብዬ።
እስኪ ቤተሰብ የምሬ ነው፣ በጣም አምሮባታል። አላማረባትም?
ሁሌ ነው የሚያምርብኝ አውቃለሁ።
ዛሬ ደግሞ ይበልጥ አምሮብሻል።
Thank you።
እንዳይሞቅሽ ደግሞ።
በርዶኛል።
እውነት ጃኬት ልስጥሽ?
ሰጠኝ። ቆይ ልያዝልህ።
መጀመሪያ እሺ፣ ቆይ ጃኬቱን ከመስጠቴ በፊት ቤተሰብ ያው ቅድም እንዳልኳቸው ሰምታችኋል። ከእናንተ የተደበቀ ነገር የለም።
እሺ።
አያምርም?
በጣም እኔ በአበባ የሚጨክን አንጀት የለኝም። ባያምርም ያምራል ነው የምለው። ግን ይሄ በጣም ነው የሚያምረው።
እና ወደሽዋል። በጣም ያምራል።
ወይ ስጠኝ።
አጓጓሽ? እሺ ይሄ ላንቺ ነው።
እኔ እኮ ውለታ መሰለኝ።
አይ ውለታ ሳይሆን ምናልባት በእውነት አሪፍ።
የምር ለእኔ ነው። አመሰግናለሁ። በቃ አበባ እንደምወድ እያወቃችሁ ግን ሁላችሁ አበባ እዩት እንዴት እንደሚያምር እንቁልልጭ።
ያምራል። አዎ በጣም ወደድሽ።
በጣም ነው የሚያምረው።
እርግጠኛ ነበርኩ እንደምትወጂው።
አዎ አበባ እንደምወድ ታውቃለህ። ምንም ግን thank you በጣም አመሰግናለሁ።
እውነት አዎ።
ምንን አስመልክቶ ነው አሁን ይሄ አበባ እንደዚህ ታቅፌ እንድቆም ያደረገኝ?
እሺ ብዙ የምጠይቅሽ ነገር አለ፣ ግን በመጀመሪያ ስለወደድሽው በጣም አመሰግናለሁ።
ግን መጀመሪያ በርዶኛል።
የኔ እናት አንቺን ከሚበርድሽ እኔን ይብረደኝ
ይሻላል። ጃኬቱን ወደ ቤት ይዤ እሄዳለሁ።
ኧረ ችግር የለም።
አይመለስም። ምን አምሮብኛል። እሺ ቀጥል፣ አሁን ቀጥል።
ቤተሰብ ምናልባት የምር ስነግርሽ ይሄ አበባ ሙሉ የውስጤን ይገልጻል ባልልም ግን ቢያንስ የሆነ በስሱ ሀሳቤን ይገልጽልኛል ብዬ ስላሰብኩኝ ነው እና ደግሞ እንደምትወጂም ስለማቅ ይገባሻል ብዬ ስላሰብኩኝ ነው። አንቺ ማለት ምንም አይደል፣ ምስጋና አያስፈልገው።
አመሰግናለሁ። ማለት ያው ከነበርንበት ነገር አንጻር እነዚህ አይነት ነገሮች በደንብ አብረን ብቻ ወደ ድሮ ነገራችን እንድንመለስ ምናምን ስለሚያግዙ ትንሽም ቢሆኑ ትልቅም ቢሆኑ ብቻ አስቦ ማድረግን የመሰለ ነገር የለምና በጣም አመሰግናለሁ። የምወደውን ነገር አውቀህ ስለተረዳኝ thank you።
ምንም አይደል። እኔም ሞቅ እያለኝ ነው።
አሁን ላይ ደግሞ በጣም ደስተኛ ነህ። በርዶሃል እኮ ታስታውቃለህ እንደበረደ።
አይ ብዙ ስፖርተኛ ስለሆንኩኝ ያው ብዙ አይበርደኝም። ያው ስፖርተኛ አይበርደውም የሚባለው።
ውሸት ነው። ስፖርት ሰርቶ አያውቅም።
ኧረ ቤተሰብ እስኪ ስፖርት አልሰራም።
ቦርጭም አለው እንዲህ እያለ ነው።
ኧረ ተይ፣ ኧረ ስነ ስርዓት።
እንደዚህ አጣድፎ የጠራኝ እንደዚህ አሯሩጦ ያስመጣኝ ለምንድን ነው?
በመጀመሪያ ግን የምር ላመሰግንሽ እፈልጋለሁ። ምክንያቱም ትላንቴን ሳስበው በእውነት የምሬን ስነግርሽ በጣም ብዙ ብዙ ነገሮች አልፈናል። እኔም ብሆን አንቺም ብዙ ነገሮች አልፈናል እና በመጀመሪያ እነዛን ጊዜያቶች እንድናልፍ የረዳን እግዚአብሔር አመሰግነዋለሁ። ሲቀጥል ደግሞ እኔ ብዙ ነገር አስከፍቼሻለሁ። ብዙ ብዙ ነገሮች ብቻ በመሀላችን ተፈጥረዋል። እነዛ ነገሮች ሳሰባቸው እነዛን ጊዜያቶች ችለሽ አስተዋይነትሽ፣ ብልህነትሽ፣ ሲቀጥል ደግሞ በቃ አንዳንዴ የሰው ልጅ እስከ ጥግ ቂም ይዛል ማለት አስከፍቶኛል፣ ይሄ ሰው ጎድቶኛል ብላችሁ የሆነ ቂም ትይዛል አትረሱም አይደል? አንቺ ደግሞ እነዛን ነገሮች ረስተሽ እነዛን ነገሮች ትተሽ ዛሬ እኔ ጋር እንደዚህ መምጣትሽ በራሱ በእውነት በጣም አመሰግንሻለሁ። እኔ ጋር አንቺ በጣም ትልቅ ቦታ አለሽ። በጣም የምሬን ስነግራችሁ በጣም ብልህ ልጅ ነች። ይሄ የማይካድ ነገር ነው። እንዳይሞቅሽ ደግሞ ከሞቃት ጃኬቱን ወስደዋለሁ።
አመሰግናለሁ በጣም።
እና ሄዲ በዚህ አጋጣሚ በጣም አመሰግንሻለሁ። በጣም በጣም ማለት እንዴ ብዬ ላመስግንሽ። አንዳንዴ ይሄ የዛ ሰው ውለታ ሲበዛባችሁ የምታመሰግኑበት ቃላት ይጠፋችኋል።
እኔ ምንም እኮ ያልኩልህ ውለታ የለም። ማለት አንዳንዴ የምናሳልፋቸው ብዙ ፈተናዎች አሉ። በብዙ ነገሮች እንፈተናለን እና እነዛ ፈተናዎች ደግሞ በበዙ ቁጥር ጠንካራ እያደረጉ ነው የሚሄዱት። የበለጠ እየጠነከርን አንዱ ፈተና ለማለፍ አንዱ ጋር ምናምን ስንል በጣም ጠንካራ እየሆንን እንሄዳለን እና አንዳንዴ ለምን ተፈተንኩም ማለት የለብህም። እንኳን ተፈተንን እንኳን አለፍነ ማለፉ ነው ዋናው ነገር። ሲቀጥል ዛሬ ላይ እዚህ ጋር ቁመን እንደዚህ በሰላም ማውራታችን ቅድም እንዳልከው ነው ቂም አለመያዝ ነው። በምትወደው ሰው ቅርብ ባለ ሰው ቂም መያዝ ማለት እኔ እንጃ ሲጀመር ይቅር ባይነትን የመሰለ ነገር የለም። So ዛሬ ላይ ደግሞ ይቅርታ ተባብለን እንደዚህ አበባ ተሰጠኝ እንደምታዩ እና ይቅር በሉ እናንተም ያስከፋቸው ምናምን ሰው ካለ በልባችሁ ቂም ይዛችሁ ምንም የምትፈጥሩት ነገር የለምና እንደዚህ አበባም ይሰጣችኋል።
አበባ
እና ደስታችንን የምናገኘው ራሳችን ነው። ራሳችንን ደስታ መፍጠር የምንችለው፣ ሀዘን መፍጠር የምንችለው። ይቅርታ አላረግም ብዬ ቂም ይዤ በውስጤ ምናምን ብዙ ነገር ብናሳልፍ አንተም እኔም ነው የምንጎዳው። በእኛ መሀል ደግሞ ብዙ ቤተሰብ አለ ምናምንና ዛሬ ላይ ደግሞ ይቅርታ በመደራረጋችን ሁላችንም ደስተኛ እየሆንን ነው። ስለዚህ ይቅር ማለትን መልመድ አለብን። ይቅርታ ነው እንጂ ያደረግኩልህ እኔ ምንም የዋልኩልህ ውለታ የለም።
ያ ማለት ያው አንዳንዴ የግድ የሰው ልጅ ውለታ እንዲኖርብሽ የሆነ gift መስጠት የለበትም፣ የሆነ ነገር ማድረግ አይጠበቅበትም።
ይሄ ሁሉ gift አልሰጠሽኝም ነው?
No እንደዛ አይደለም ሄድዬ፣ no እንኳን አስታውሺ። No አይደለም። ቤተሰብ gift ሰታኝ ታውቃለች ከእሷ? No ቆይ፣ አይ በዚህ አጋጣሚ ቤተሰብ ፊት መጠየቅ እፈልጋለሁ። መልሽልኝ፣ አልሰማሽም። ቤተሰብ ይኸው እስከ ዛሬ gift ሰታኝ አታውቅም። እናንተ ራሱ ታውቃላችኋ። Gift ስጪው በሏት እሺ። Gift እፈልጋለሁ ከአንቺ። የት እየሄድሽ ነው? እሺ
ውይ
ደህና ነሽ?
አይንን ጨፍን ያ ነገር ልሰጥ ነው።
ኧረ እቺ ልጅ mood እየያዘችብኝ ነው። ቤተሰብ የራሴን gift እየሰጠችኝ ነው። አንቺ አታፍሪም?
ሰጣሁት።
No፣ ይሄ አይደለም የምፈልገው።
ፊት ሰጥቻለሁ።
ይሄ አይደለም የምፈልገው። ቤተሰብ እግዚአብሔር ይሄ አይደለም የምፈልገው። ይሄ እኔ የሰጠሁሽ gift ነው። Gift ደግሞ ለሰው አይሰጥም።
ሰው ያለውን ከካፈለ እሺ አንዷ ልስጥ።
No አይደለም። ይሄ እኔ የሰጠሁሽ ነው። አይቻልም።
አንዷን እሺ።
ከአንቺ gift እፈልጋለሁ። ቤተሰብ ስጪው በሏት። እሺ gift ሰጥሽኝ አታውቂም። ፈጣጣና እንዳትሉኝ እሺ። አይ ከእሷ ስለምጠብቅ ነው።
እኔ gift ሰጥቼ አላውቅም።
አንቺ በእውነት gift ሰጥሽኝ እኮ አታውቂም።
ጌታን በል።
አያችዋ ቤተሰብ አዝናለሁ በጣም።
እኔ ራሷ እኮ ትልቋ gift ነኝ። አሁን
ከአንቺ ቀጥሎ ዋናው አንቺ ነሽ። ከአንቺ ቀጥሎ ደግሞ የሆነ
ለጥቅም ነው የቀረው።
ኧረ ቤተሰብ አይ ነው አይደለም። አንዳንዴ ይሄ ህብረትን በደንብ ያጠናክራል፣ ግንኙነትን በደንብ ያጠናክራል gift እና ደግሞ just ያለሽን ነገር መረዳት እችላለሁ በዛ ነገር።
አይ በቃ እሰጥሃለሁ። ብዙ አታውራ እንዴ።
በቃ እሱን እስካሁን እንደዛ አትይኝም እንዴ?
በቃ እሺ፣ እሰጥሃለሁ።
አዎ ከሰጥሽኝ እሱን አንፈልገው። ግን ምን አይነት gift ነው የምትሰጪኝ?
እ?
ምን አይነት gift ነው የምትሰጪኝ?
አይነገርም፣ surprise ነው።
እሺ፣ እጠብቃለሁ። ቤተሰብም ይጠብቃል። እኔ ብቻ አይደለሁም።
ችግር የለም። ከእኔ እንደማይጠብቁ አውቃለሁ።
እሺ። እንዴ ይጠብቃሉ፣ በደንብ ነው የሚጠብቁት።
By the way የመርሳት ችግር አለብኝ። በዚህ አጋጣሚ ልንገራችሁ ብዬ ነው።
አሁን ስጦታውን ላለመስጠት ነው ደውዬ አስታውስሻለሁ። ችግር የለም።
ስጭኝ፣ ደውለህ ስጭኝ።
እንዳረሽው ስትመጪ እንዳረሽው እሺ እያልኩሽ ነው። እና ሂዱ።
ግን የምር ደስ ብሎኛል። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አክብረህ ስላመጣህልኝ thank you በጣም።
ኧረ አይገባም።
ከሁሉ በላይ ግን አሁን ማውራት የምፈልገው እኔም ብቻ አይደለም ያከበረኝ፣ እኔም ብቻ አይደለም ይቅርታ የጠየቀኝ፣ ቤተሰቦችን ይቅርታ ጠይቋል፣ ወንድሜን፣ ሁሉንም ሰውና ቤተሰቦቼ እንዳከበርክልኝ ፈጣሪ አክብርህ። በጣም አመሰግናለሁ። ከቤተሰብ የሚበልጥ ነገር የለም። እስከ ዛሬ ይሄን ሁሉ ነገር እንዲፈጠር ያደረገው የእኛ ችግር የእናንተ ብቻ ችግር ቢሆን ኖሮ ልንፈታው እንችል ነበር። ቤተሰብ የሚባለው ነገር መሀል ላይ ስለነበረ ነውና ያው ቤተሰብ ደግሞ ምንም በምንም ማንቀይረው ነገር ነው። በእነሱ ሲመጡብን ደግሞ ምን ያክል ከባድ ሐዘን እንደሚገጥመን ታውቃላችሁ። እና ሁሌ ልቤ እንደዚህ ክፍት እንዲል የሚያደረገው ቤተሰቦቼ ይቅርታን ስለተቀበሉ ምናምን አንተም አክብረህ ይቅርታ ስለጠየክ ነውና ትልቅነትህን ያሳያል። በጣም ሰው አክባሪ እንደሆንክ አይቼበታለሁና thank you ማለት እፈልጋለሁ። እናንተም ደግሞ በጣም አመሰግናለሁ። በጣም ብዙ comment ኦች እያየሁ ነበር። በውስጥም የምታወሩን ሰዎች አላችሁና ለእኛ የምታስቡ ለእኛ የምትጨነቁ ሰዎች እጅግ በጣም አድርጌ ነው የማመሰግነው። እንወዳቸዋለን በጣም።
ዛሬ በጣም ነው የምንወዳቸው ቤተሰቦቻችን ራሱ ያው እየመከሩ አንዳንድ ነገሮች እያሉ ነበር።
በጣም በጣም ብዙ ነገር ነው የሚሉን፣ ከኛ በላይ ሁሉ የሚጨነቁ ሰዎች አሉና እናመሰግናለን በጣም።
በጣም በጣም። እና በነገራችን ላይ ዛሬ አንዳንድ ጥያቄ ከአንቺ ማወቅ የምፈልጋቸው ነገሮች አሉ። የምጠይቅሽ ብዙ ጥያቄዎች አሉ እና እነዛን ጥያቄ ለመመለስ ዝግጁ ነሽ?
ቻልኩት።
ትችያለሽ።
ከቻልኩት እሞክራለሁ።
አይ የማትችይው ጥያቄ አልጠይቅሽም። በመጀመሪያ የምትችይው ጥያቄ ነው የምጠይቅሽ።
ግን ብዙ አልክ፣ ብዙ ነው ጥያቄው።
ጥያቄው ምናልባት እንዳመላለስሽ አይተን ልንጨምርም ልንቀንስም እንችላለን።
ስለዚህ እንጀምር።
እንጀምር።
ይጀመር።
እሺ ያው ኤዱ እኔና አንቺ ከዚህ በፊት የነበረ relation እናውቃለን። አንዳንዴ ያው ሁልጊዜ እኛ በፈለግነውና ባሰብነው መንገድ ነገሮች አይቀጥሉም። በቃ በመሀላችን የሚፈጠሩ በጣም ብዙ ነገሮች አሉ እና ከዛ በፊት እኔና አንቺ ያው relation ነበረን፣ ብዙ ብዙ ነገሮች አሳልፈናል። ያ ነገር ያው ሰይጣንም ይሁን ብቻ ባለመግባባት ብዙ ክፍተት ተፈጥረው ያ ነገር እንደነበረበት መቀጠል አልቻለም እና እኔ አሁን ላይ ብዙ የማስባቸው ብዙ የማቅዳቸው አንዳንድ እቅዶች አሉ። እቅዶቼን ሳቅድ ብዙ ሀሳቦች ሳስብ ብቻዬን አይደለም አንቺንም አስቤ ነው የማስበው። ምክንያቱም ላጣሽ ስለማልፈልግ የኔን ስሜት ታውቂዋለሽ ብዬ አስባለሁ እና በጣም እንደምወድሽ ታውቂያለሽ፣ በጣም እንደማፈቅርሽ ታውቂያለሽ። አንቺን ላጣሽ አልፈልግም። የምር ስነግርሽ በእውነት አንቺን ማጣት አልፈልግም። በጣም ነው የምወድሽ፣ አፈቅርሻለሁ። ያ ስሜት ከዚህ በፊት የነበረ ብቻ አይደለም፣ አሁንም ያለ ስሜት ነው። ለአንቺ ያለኝ ስሜት አልተቀየረም። ስለዚህ እኔና አንቺ አሁን ማለት እንዲህ ብዬ ልጠይቅሽ፣ እንደ በፊቱ እንድንሆን እፈልጋለሁ። እንደ በፊቱ ጊዜያችን እንደ በፊቱ ተዋደን ተፋቅረን አሪፍ ጊዜያቶች ማሳለፍ እፈልጋለሁ። ሌላ ነገር እኔ ማሰብ አልችልም። ሁሉ ነገሬ ውስጥ አለሽ እንደምታውቂው እና እንደ በፊቱ ብንሆን ደስ ይለኛል ኤዱዬ። እና እንደ አዲስ ፍቅራችን እንድንጀምር እፈልጋለሁ። እኔና አንቺ ጋር ያለው ነገር እንዲስተካከል እፈልጋለሁ። ያው ይሄን ስጠይቅሽ በቤተሰቦቻችን ፊት ነው። ሁሉም ነገር እነሱ ያውቃሉ። ለአንቺ ያለኝ ቦታ ታውቂያለሽ።
ይሄን ለመጠየቅ ነው የጠራኸኝ?
ከዚህ በላይ እኔ ምንም ጥያቄ የለኝም። የምር ስነግርሽ ዋና ጥያቄ ይሄ ነው።
ይሄ ነው ጥያቄው?
እኔና አንቺ ጋር ያለው ነገር እንዲስተካከል እፈልጋለሁ። በቃ
ስለዚህ አሁንም ከስህተት አልተማርክም ማለት ነው።
ኤዱ፣ እኔ ከስህተቴ ተምሬያለሁ። አንቺ ማፍቀሬ
ያንተ ስህተት ምን እንደሆነ ግን ታውቃለህ? ከመጀመሪያው በጣም ትቸኩላለህ። አሁንም ገና በዚሁ የመጣሁት ይቅርታ ስለጠየቅ ምናምን ጓደኛ እንድንሆን ስለፈለክ ነው። በዛ መንገድ መሄድ እችላለሁ፣ ችግር የለውም ስላልከኝ ነው እንጂ ሌላ ነገር እንደዚህ ገና ካሁኑ የምታስብ ምናምን ከሆነ ሁሉም ነገር መቅረት ይችላል።
እሺ ኤዱዬ፣ ማለት እኔ ምንም ላስጨንቅሽም አልፈልግም። ይሄ gift ነው ኤደን። እኔ አሁን እንድንመላለስ አይደለም
እኮ። እሺ አንዴ እኔ ነገሮችን ያስተካከል
እሺ ኤደን፣ no፣ እሺ አንቺን የሚያስከፋሽ ከሆነ እኔ እና አንቺን እንደ no ኤደን፣ ኤዱ አንዴ እንድሰሚኝ እፈልጋለሁ። ማለት
የሚሄድ መስሎ
እንዲህ በጣም እኮ ተኮሳትረሻል።
ይሄዳል።
ኧረ ቤተሰብ እየተጫወተችብኝ ቤተሰብ አይታችኋታላ፣ እየተጫወተችብኝ ነው።
አይደለም።
እና ምን አልሽኝ?
እሺ ነው እንዴ?
የምርሽን ነው?
አዋ እኔ ባንተ እንዴት ጨክናለሁ? ግን እንደዚህ ብቻ ነው።
የምርሽን ነው? ግን ማመን አልቻልኩም። እግዚአብሔርን ቤተሰቦች እንደዚህ የምርሽን ነው አይደል? እውነት ንጹህ ውልበል
ለምን እንዴ?
እውነት የምርሽን እኮ ነው።
እኔ ብዙ ነገር አሳልፈናል። ብዙ ከባባድ ቀናቶች አሳልፈናል። ብዙ መጥፎ ነገሮች ተነጋግረናል። ብዙ መጥፎ ነገሮች ተደራርገናል። ግን ያ ማለት ተጠላልተናል ማለት አይደለም። ልቀየም እችላለሁ፣ ልከፋብህ እችላለሁ። ግን አንተ መጥላት አልችልም። እንደምትወደኝ አውቃለሁ። ለእኔ የምታስፈልገኝ ሰው ነህ። ስለዚህ እምቢ ማለትም አልችልም።
አንዴ ልሸከምሽ?
ማቀፍ ብቻ።
አይ ተይ ልሸከምሽ።
ማቀፍ ብቻ ብርዶኛል።
ኧረ በእናትሽ።
እምቢ።
ቤተሰብ በእውነት ያልጠበኩት ነገር ነው እየተፈጠረ ያለው። እኔ እንደዚህ ባንዴ እሺ ትለኛለች ብዬ አላሰብኩም ነበር። ማለት ያው ቶሎ ወደ ነገሩ ላንገባ እንችላለን ምናምን ብዬ በራሴ ብዙ አስቤ ነበር።
ምንም ጊዜ መስጠት አልፈልግም።
ኤዱዬ በጣም እወድሻለሁ። በእውነት በጣም አፈቅርሻለሁ።
እኔም እወድሃለሁ። Thank you.
ምንም እንድትሆኝብኝም ደግሞ አልፈልግም። ከእንግዲህ ያው ማለት በቃ አንቺን ለማስደሰት ነው የምፈልገው።
ብርድ ራሱ ቢመታኝ እንድትመታልኝ ነው የምፈልገው።
ብርዱን ከተፈጥሮ ጋር ልታጣይኝ ነው።
የምሬን። ግዴታ ነው።
ለአንቺ ችግር የለውም።
ይሄ ግዴታ ነው። ይሄን ካላረገ እንጠያየቃለን።
የምችለውን ሁሉ ለማድረግ እሞክራለሁ። ደግሞ ለአንቺ ህይወትሽ ለመስጠት ዝግጁ አይደለሁ እንዴ?
አመሰግናለሁ በጣም። ግን ይህን ነገር ስቀበልህ፣ ይህን ነገር እሺ ስልህ የሆነ ነገር ቃል እንድትገባልኝ እፈልጋለሁ። መጀመሪያ።
ምንድን ነው? ገባለሁ ቃል።
እኔ ከዚህ በኋላ የምር ብዙ ብዙ ተጎድቻለሁ። አሁን እዚህ ጋር ዛሬ ሁሉም ነገር ስለተስተካከለ ምናምን ነገሮችን መርሳት አልችልም። ብዙ ከባድ ጊዜ አሳልፌያለሁ ምናምን እና ከዚህ በኋላ ሌላ ሌላ ከባድ ጊዜያቶች ማሳለፍ የምችልበት አቅም የለኝም። እንድትጎዳኝም አልፈልግም ከዚህ በኋላ። እና አይኖ እኔን መጉዳት ፈልገ እንዳልሆነ እኔን ስለምትወደኝ እኔ ማጣት ስለማትፈልግ ነው። ግን እኔን ለማግኘት የምትሄድበት መንገድ እኔን በጣም እየጎዳኝ ነው እና ከዚህ በኋላ መጎዳት አልችልም፣ አቅሙም የለኝም። የምሬ ነው። ከዚህ በኋላ ከጎዳኝ አንገናኝም በምንም አይነት መንገድ ማለት ነው። እና እያስፈራራሁ ምናምን አይደለም፣ ሊፈጠር የሚችለውን ነገር እየነገርኩ ነው። ቀድሞ መጠንቀቅ የሚባል ነገር አለና ከስህተት እንድትማር፣ ስህተቶች ናቸው ብለን እስከዛሬ የነገርንህን ነገር እኔ ሊያሳጣህ የነበሩትን ነገሮች እንድታስተካክል ከባህሪም ከብዙም ነገር። እኔ ደግሞ ሁሌም ከጎንህ ነኝ አለው። ማግዝ ነገር ካለም ሁሌም ታውቃለህ ከጎንህ አለውኝና እንደማትጎዳኝ መጀመሪያ ቃል ግባል።
ኤዱዬ፣ ያው እኔ በእውነት በቻልኩት አቅም ለአንቺ ደስታ መኖር ብቻ ነው የማስበው። ማለት የአንቺ ጉዳት የአንቺ ማዘን ለአንድ ሰከንድ እንኳን ያን ነገር ማሰብ አልችልም። ለአንድ ሰከንድ ከዓይንሽ እንባ እንዲወርድ አልፈልግም። እኔ በዚህ ሰዓት የምፈልገው ለአንቺ ደስታና ለአንቺ ሰላም መኖር ብቻ ነው። እና ሄዱ የምሬን ስነግርሽ እኔ ካለፉት ነገሮች ብዙ ነገር ተምሬያለሁ። አንዳንዴ በቃ በጣም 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 ስለማፈቅራት በቃ የሆነ ነገር የምትሆን ማጣት ማጣት ስለሚመስለኝ ብዙ ነገሮች አድርጌያለሁ እና ትንሽ ችኩልም ነገር ነኝ እና እነዛ ነገሮች አሁን ላይ በቃ ማስተካከል እንዳለብኝና ወደ ራሴ ተመልሼ ነገሮች መኖር እንዳለብኝ የተረዳሁት። እና በዚህ አጋጣሚ ሄዱዬ በእውነት አይደለም አንቺን መጉዳት፣ አይደለም ለአንቺ ሌላ ነገር ማሰብ፣ ለአንድ micro second እንኳን ምንም ነገር እንድትሆኝ አልፈልግም። እና በእውነት ይሄ ምን ንግግር ብቻ አይደለም፣ በተግባር ማሳየሻለሁ።
በተግባር ማየት ነው የምፈልገው።
እኔም በተግባር ማሳየት ነው ፍቅሬን፣ በቃ ስሜቴን በተግባር ማሳየት ነው የምፈልገው። ስለዚህ ዱዬ በዚህ እንኳን አታስቢ፣ ሁልጊዜ ከጎንሽ ቆሜ ለደስታሽ ለምትፈልጊው ዓላማ መቆም ነው የምፈልገው።
እና በጣም አፈቅርሻለሁ።
ይገባኛል።
ነው።
አሁን እሺ፣ ምንድን ነው የምትጋብዘኝ? እርቦኛል ደግሞ ሳልበላ ነው የመጣሁት።
ዛሬ እንኳን ያልጋብዝሽም። ጋብዥኝ ታዲያ፣ ያልጋብዥኝ ነው።
ሻይ።
ሻይ በዳቦ ምን ሆነሽ ነው? አይ እኔ እንኳን no, no, no፣ ትጋብዥኛለሽ። የምትጋብዥኝ አንቺ ነሽ።
አልጋብዝህም።
እንዴ እኔ አሪፍ ቤት ወስድሻለሁ፣ አንቺ ትጋብዥኛለሽ።
እኔ እኮ ስጦታ ልገዛልህ ነው ገና እንዴ።
እሱ የራስሽ እንትን ነው። አሁን እኔ ስጦታ እንትን እንድትይኝ ሳይሆን ኪስ እየገባሽ
ጋብዘኝ ጋብዘኝ፣ አይቻልም አየሁት።
እና ወደ ቤተሰቦቻችን በጣም እንወዳቸዋለን። ነገሮች ተስተካክሏል። እንደኔ ዛሬ ደስተኛ የሆነ ሰው የለም።
እኔስ?
አንቺ በላይ እኔ ደስተኛ ነኝ።
እሺ እንሂድ።
እሺ።